2.5 ቢሊዮን view ካላቸው ቲክቶክ ቪዲዮዎች essay አጻጻፍ እንማራለን ዛሬ። ከቲክቶክ ቪዲዮዎች በጣም ብዙ ልንወስዳቸው የምንችላቸው essay writing principle ኦች አሉ። ከመጀመሪያ ቪዲዮ እንጀምር። መጀመሪያ ማሳያችሁ ቪዲዮ hook ወይንም የመጀመሪያ አረፍተ ነገራችሁ ምን ያክል powerful እንደሆነ ያሳያችኋል።
Like my costume?
አሁን ያየነው ቪዲዮ ጠቅላላ 2.3 ቢሊዮን view ነው ያለው። Yes, ቢሊዮን፣ ሚሊዮንም አይደለም። ይህም የሆነበት አንደኛ ዋነኛው ምክንያት የመጀመሪያ 3 ሰከንድ ላይ የምናየው ነገር ነው። መጀመሪያ 3 ሰከንድ ላይ የምናየው ይሄ ሰውዬ broomstick ላይ travel እያደረገ ስናይ curiosity ይፈጥርብናል። እንዴት ነው እንደዚህ ማድረግ እየቻለ ያለው? Magic ነው እንዴ? ምንድን ነው እያደረገ ያለው የሚለውን ነገር ይፈጥርብናል። And እስከ መጨረሻው አይተን መልስ ለማግኘት እንፈልጋለን። Essay ያችሁንም ስትጽፉ hook ማድረግ መቻል አለባችሁ። የመጀመሪያ few አረፍተ ነገሮቻችሁ፣ አንደኛ፣ ሁለተኛ፣ ሶስተኛ አረፍተ ነገሮቻችሁ audience ኡን attention የሚይዙ መሆን መቻል አለባችሁ። ለምሳሌ ያክል አንድ አረፍተ ነገር እንደ ምሳሌ ልስጣችሁ። "My first business failed before I turned 16" ብላችሁ አሁን ለምሳሌ ብትጀምሩ ይሄ ነገር curiosity gap ይፈጥራል። እንዲህ በ16 ዓመቱ ይሄ ሰው ቢዝነስ ነበረው፣ እንዴት ነው fail ያደረገበት፣ ለምንድነው fail ያደረገበት የሚል curiosity gap ይፈጥራል። More አንብቦ ለመረዳት ይፈልጋል audience ኡ። ሌላ ምሳሌ ለማየት ያክል አንድ አረፍተ ነገር ብናይ "My hands were shaking as I was giving the presentation" ብላችሁ ብትጀምሩ እዚህ ጋር ምን ያሳያል? ቀጥታ scene ውስጥ ይከተዋል audience ኡ። እዛ presentation ጋር ይወስደዋል። የሰውየው እጅ እየተንቀጠቀጠ ነው፣ presentation እያቀረበ ነው። Curiosity gap ይፈጥራል። ለምንድ presentation ነው እያቀረበ ያለው፣ ለምንድ የተንቀጠቀጠ ያለው የሚለውን gap ይፈጥራል። And at same time የ audience ኡ ጭንቅላት ላይ image ይፈጥርበታል። አንድ ሰው audience ፊት ለፊት ወጥቶ presentation እያቀረበ እጁ እየተንቀጠቀጠ የሚለው ጠንከር ያለ image ነው፣ hook የሚያደርግ image ነው። Essay ያችሁን ስትጽፉ ለእናንተ authentic በሆነ መልኩ በእናንተ way hook ማድረግ መቻል አለባችሁ። ይሄኛው ሀሳብ ወደ ሁለተኛው ነጥብ ይወስደናል፣ authenticity። ያንን የሚያሳይ አንድ ቪዲዮ አይተን እንመለስ።
Just trust me, you'll be fine. And when
ይሄኛው ቪዲዮ 64.7 ሚሊዮን view ነው ያለው። እዚህ ቪዲዮ ላይ ምን እንማራለን? Relatable፣ authentic፣ raw፣ emotional የሆኑ ቪዲዮዎች power እንዳላቸው ቲክቶክ ላይ እናያለን። አንድ ሰው ያጋጠመውን ነገር challenge ኡን share በሚያደርግበት ሰዓት ላይ ሌሎች ሰዎችም በዛ ነገር አልፎ ሊሆን ስለሚችሉ፣ ያንን ሰውዬ ሊረዱት ስለሚችሉ፣ የራሳቸውንም experience ስለሚያስታውሳቸው engage ያደርጋሉ ከእንደዚህ አይነት content ጋር። ይህንንም ወደ essay writing መውሰድ እንችላለን። Essay ስትጽፉ እናንተ ያጋጠማችሁን challenge ኦች፣ ያሳለፋችሁትን ነገር፣ የነበራችሁን journey authentically ነው share ማድረግ መቻል ያለባችሁ። አንባቢያችሁ connect የሚያደርገው ከእናንተ struggle እና journey እና success ጋር ነው። Success ኡን ብቻ ማሳየት authenticity lack እንዲያደርግ ያደርገዋል እና relatable ም አይሆንም። የራሳችሁን story authentically ነው መግለጽ መቻል የሚኖርባችሁ። ሁለተኛው ነጥብ authentically ራሳችሁን share ማድረግ ነው። ሶስተኛው ነጥብ አጻጻፋችሁ story arc ሊኖረው ይገባል። ይህንን demonstrate የሚያደርግ ቪዲዮ እንይ።
This is how I went from cutting in my mom's garage to cutting Barack Obama. I started cutting hair in my mom's garage my senior year of high school when I was 17 years old. I had no idea what I was going to do when I graduated. I just thought I had to go to college to be
አሁን ያየነው ቪዲዮ ግልጽ የሆነ story arc አለው። ከ2017 ጀምሮ ያለውን progress እያሳየ መጀመሪያ በ setup እንጀምራለን፣ hook ያደርገናል። And then journey ውን፣ progress ኡን፣ obstacle ሲያጋጥመው ወደዚህ ሲሄድ፣ ወደዛ ሲሄድ፣ ወደዚህ ሲሄድ፣ ወደዛ ሲሄድ ያሳየንና መጨረሻ ላይ progress ኡን አሳይቶ ወደ ending point ኡ፣ ወደ final win side ኡ ጋር ይወስደናል። So story arc ማለት እንደዛ hook ያደርገናል፣ tension build ያደርጋል፣ challenge ኦች፣ obstacle ኦች happen ያደርጋሉ። ከዛ በዛ ሁሉ አልፎ መጨረሻ ላይ እዚህ ተደረሰ ሲባል story arc ይባላል። Almost ማንኛውም የምታዩት ቲክቶክ ቪዲዮም ሆነ movie ይሄንን arc ነው የሚከተለው። ስለዚህ እናንተም essay ስትጽፉ ይሄን principle መከተል አለባችሁ። Setup ካረጋችሁ በኋላ story ውን journey ያችሁን በፍጥነት progress እያረጋችሁ ማሳየት መቻል አለባችሁ። መጀመሪያ እዚህ ነበርኩ፣ ከዛ ይሄንን challenge አየሁ፣ ከዛ በኋላ መጨረሻ ላይ ደግሞ እዚኛው አሪፍ state ጋር or እዚኛው lesson ጋር ደረስኩ ማለት መቻል አለባችሁ እንጂ አንዷን point ላይ ረዥም ሰዓት spend ማድረግ or progress የሌለው story መናገር hook አያረግም or audience ኡ ያንን ቪዲዮ ለማየት አይፈልግም። Essay ያችሁም similar approach ነው መከተል ያለበት። Journey ውን ሲነግረን እዚህ ቪዲዮ ላይ በፍጥነት ነው progress ያደረገው። 2017 ላይ ያጋጠመው 2018 ጋር እስካጋጠመው እስኪሄድ በፍጥነት ነው progress ያደረገው። ወደሚቀጥለው point ይወስደናል ይሄ ሀሳብ። Quick progression ነው የሚቀጥለው ሀሳብ። ይህንን ሀሳብ የሚያሳየን አንድ ቪዲዮ አይተን እንመለስ።
Cheese. No, this is cheese.
አሁን ያየነው ቪዲዮ እንዳያችሁት ፈጣን የሆነ progression ያለው or በፍጥነት ነው ወደ ending ኡ የሚደርሰው፣ ከጅማሬ ወደ ending። Actual process ኡ፣ cooking process ኡ ረዥም ጊዜ የሚፈጅ ነው፣ ግን ብዙ cut ኦች እያስገቡ በፍጥነት ከ0 ወደ 100 እንዲደርስ አድርገዋል። እናንተም essay ስትጽፉ 650 ቃል ስለሆነ ያላችሁ progression ኣችሁ ፈጣን መሆን አለበት። አንድ ሀሳብ ላይ ለረዥም ጊዜ ቆይታችሁ ማንዛዛት ቃላታችሁንም እያባከናችሁ ነው፣ የ audience ኡንም attention lose እያረጋችሁ ነው። ይህንን ሀሳብ የሚያሳይ አንድ ፈጠን ያለ አረፍተ ነገር ልንገራችሁ። 3 weeks, five edits and one final all nighter later, I submitted my essay። ይህ አረፍተ ነገር ስታዩት ቀላል አረፍተ ነገር ይመስላል፣ ግን የ3 ሳምንት progress ነው በአንድ አረፍተ ነገር ጭምቅ አድርጎ የነገረን። በ3 ሳምንት ጊዜ ውስጥ እንደጻፈ፣ አምስት rewrite እንደነበረው and then finally አንድ ቀን ሙሉ አምሽቶ፣ አንድ ማታ ሙሉ አምሽቶ essay ውን submit እንዳደረገ ይነግረናል። Quick progression ማለት ይሄ ነው። አንዳንድ ሰዎች ግን መጀመሪያ ቀን ላይ እንደዚህ happen አረገ፣ ሁለተኛ ቀን ላይ እንደዚህ happen አረገ፣ ሶስተኛ ቀን ላይ እንደዚህ happen አረገ እያሉ 3 ሳምንቱን እንዳለ ሊነግሩን ይችላሉ። እንደዛ እንዲሆን essay ያችሁ አትፈልጉ። አረፍተ ነገሮቻችሁም paragraph ኦቻችሁም እንዳለ essay ውን በፍጥነት ቶሎ ቶሎ hit hit እያደረጋችሁ መሄድ መቻል አለባችሁ። የሚቀጥለውን ቪዲዮ እንይ።
Mother, I'm coming.
አሁን ያየነው ቪዲዮ 126 ሚሊዮን view ነው ያለው። እንደምታዩት በጣም ትንሽ ቃላት ልውውጥ ነው ያለው። ግን ሲጀምር ቪዲዮ hook የሚያደርገን በማሳየት ነው፣ በመናገር አይደለም። እና ይህም ቪዲዮ show don't tell የሚለውን point ያሳይልናል። እየነገረን አይደለም። እቺን ሴትዮ ባስ ውስጥ ቁጭ ብዬ እንደዚህ እንደዚህ አድርጌ ሳልኳት ሳይሆን ቀጥታ ወደ ቪዲዮ ገብቶ እየሳላት አሳየን እና progression ኑ ፈጠን ያለ ነው። የቅድሙን point ያሳየናል። ቶሎ ቶሎ cut እያደረገ ነው ወደ ending ኡ የደረሰው። ራሱ ቪዲዮ ሰውየው ሀሳቡን እየተናገረ progression ኑን እየተናገረ አይነት ቢሆን ኖሮ lesser view count ነበር የሚኖረው። ግን ቀጥታ ወደ showing ነው የገባው። ሲስላት እያሳየ ነው የገባው። እናንተም ወደ essay ያችሁ ይሄን እንዴት ነው apply የምታደርጉት? ማሳየት መቻል ነው ያለባችሁ እንጂ መናገር አይደለም። ይህን በግልጹ ለማሳየት ሁለት አረፍተ ነገሮች ልስጣችሁ። አንደኛው አረፍተ ነገር "I am leader since ninth grade" ይላል። ሁለተኛው አረፍተ ነገር ደግሞ "Since ninth grade, I've been the president of our STEM club and I have led multiple initiatives as the project manager። እነዚህን ሁለት አረፍተ ነገሮች ስናያቸው ሁለቱም leader እንደሆናችሁ ያሳያል። የመጀመሪያው ግን እየተናገራችሁ ማንኛውም ሰው leader ነኝ ማለት ይችላል። So ራሳችሁን unique እያደረጋችሁ አይደለም። And በምን context፣ በምን ሁኔታ፣ ምን አይነት situation ውስጥ leader እንደሆናችሁ ያሳያችኋል። ለሁለተኛው አረፍተ ነገር ግን ስንሄድ specific context እየሰጣችሁ ነው። ክለብን lead አድርጌያለሁ፣ multiple ፕሮጀክቶች lead አድርጌያለሁ እና example ኦች እየሰጣችሁ ነው፣ እያሳያችሁ directly leader ነኝ እያላችሁ ሳይሆን እያሳያችሁ ነው። Show don't tell የሚለው ሀሳብ በቀላሉ እንደዚህ ይተነተናል። ለማሳየት ሞክሩ እንጂ ለመናገር አትሞክሩ። የመጨረሻው ቪዲዮ ደግሞ ምን lesson እንደሚያስተምረን እንይ።
If I gave you $300, would you fly to Paris and bring me back a baguette?
Right now?
Yeah, right now.
Actually?
Yeah.
Flight included?
Yes.
እንደምታዩት ረዘም ያለ ቪዲዮ ነው። Minimum ከ1 እስከ 3 ቀን recording ያለው ቪዲዮ ነው። መጀመሪያ ሲያወሩ፣ negotiate ሲያረጉ፣ ቤቱ ሄዶ pack ሲያረግ፣ travel ሲያረግ፣ ፓሪስ ሄዶ ሲገዛ፣ ከዛ ከፓሪስ ሲመለስ ያለው process እንዳለ ረዘም ያለ recording ነው ያለው። መጨረሻ ላይ ግን edit አርገውት multiple edit ተደርጎ compress አርገው ይሄን አጠር ያለ የተወሰነ ሰከንድ የሆነ ቪዲዮ ሰጥተውናል። ከዚህ የምንማረው ትምህርት ምንድን ነው? Edit በሚያደርጉበት process ብዙ ነገር አውጥተዋል፣ ጨምረዋል፣ ቀንሰዋል፣ አስተካክለዋል እና ይህንን ረዘም ያለ የ2 የ3 ቀን የሆነ recording በብዙ editing ነው አሳጥረው content ማድረግ የቻሉ። እናንተም essay ያችሁን ስትጽፉ ከዚህ ምን መማር ትችላላችሁ? ብዙ round of editing ማድረግ እንዳለባችሁ። መጀመሪያ የምትጽፉት essay እንደ 2 እንደ 3 ቀን recording አድርጋችሁ ነው የምታስቡ። ከዛ በኋላ የሚኖረው ስራ ነው ትልቁ ስራ። ብዙ ነገሮች ታወጣላችሁ፣ ታስተካክላላችሁ፣ ትጨምራላችሁ፣ ትቀንሳላችሁ፣ እንደዚህ ቢሆን ትላላችሁ፣ feedback ትቀበላላችሁ። ከዛ ሁሉ process በኋላ ነው ብዙ ሰው ማንበብ የሚፈልገው content የሚወጣላችሁ። ቲክቶክን ለመዝናናት ብቻም ሳይሆን ትምህርት ለማግኘት መጠቀም እንችላለን። ቪዲዮዎችን የበለጠ ማየት የምትፈልጉ ከሆነ description ላይ እናስቀምጥላችኋለን። ጥያቄ ካላችሁ comment ላይ አስቀምጡልን። በሚቀጥለው እንገናኝ።